የአዲስ አበባ ከተማን ገጽታን የሚያበላሽና አካባቢዋን የሚበክል ደረቅ ቆሻሻን በመሰብሰብ የከተማዋን ውበት ከመጠበቅና ለነዋሪዎቿም ተስማሚ ከማድረግ ባሻገር ኃይል ለማመንጨት የሚያስችል ፕሮጀክት በጥቅምት 2006 ተጀምሯል። የረጲ ደረቅ ቆሻሻ ኃይል ማመንጫ ፕሮጀክት። ይህ ለሀገሪቱ ብሎም ለአፍሪካ የመጀመሪያ የሆነው ፕሮጀክት ግንባታም በአሁኑ ወቅት የማጠናቀቂያ ምዕራፍ ላይ ደርሷል። የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመም የፕሮጀክቱን የስራ እንቅስቃሴ ተዘዋውሮ ጎብኝተዋል። ከከተማዋ የሚወጣውን ቆሻሻ በመጠቀም የኤሌክትሪክ ኃይል ማመንጨት የሚያስችለው ፕሮጀክቱ የአገሪቱ እድገት ግስጋሴ አንዱ ማሳያ መሆኑን ፕሬዝዳንት ሙላቱ ተናግረዋል።
ቆሻሻውን አስወግደን የኃይል የኤሌክትሪክ ኃይል አግኝተን ከዛ በተጨማሪ ደግሞ ውሃም ቢያንስ አዲስ አበባን ጽዱና አረንጓዴ ለማድረግ ውሃ እጥረት የራስ ምታት ሊሆን አይገባም ብዬ ነው የምገምተው። ወደ 200 ቶን የሚሆን የተጣራ ውሃ ከዚህ ይወጣል። ባንጠጣውም አትክልቶችን ለማጠጣት፣ መንገዶችን ለማጠብ፣ ለዚህ ለዚህ የሚጠቅሙ በርካታ ጥቅሞች የሚያስገኝ ፋብሪካ ነው። ለማንኛውም ሀገራችን ግስጋሴዋን የሚያሳይ ነው።
ኢትዮጵያ ወደ ኢንዱስትሪ እያደረገች ባለው ጉዞ ከባቢያዊ ብክለት እንዳይኖር ከአየር ንብረት ጋር የሚጣጣሙ ታዳሽ ፕሮጀክቶች ላይ በትኩረት እየተሰራ ነው ብለዋል ፕሬዚዳንቱ።
ከውሃ hydroelectric power፣ ከ geothermal፣ ከነፋስ፣ ከፀሐይ እና ከቆሻሻን ራሱን ደግሞ መርዘኛ የሆነ ቆሻሻ ጭምር ወደ ኃይል እየለወጥን በዚህ እንግዲህ ከዚህ የሚገኘው energy ወይም ደግሞ electricity ለኢንዱስትሪ ግብአታችንም በጣም ትልቅ ሚና ነው የሚኖረው።
የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አዜብ አስናቀ ፕሮጀክቱ በተያዘው ዓመት መጨረሻ ተጠናቆ ወደ ስራ እንደሚገባም ነው የተናገሩት።
አብዛኛው የተርባይን እና የሌሎች የጀኔሬተር ስራዎች ሁሉ almost ተጠናቀውና የ commissioning ስራ ወደ መጀመር ነው እየሄድን ያለ ነው።
የረጲ ደረቅ ቆሻሻ ኃይል ማመንጫ ፕሮጀክት ካምብሪጅ ኢንዱስትሪ ሊሚትድ እና ሲኤንኢኢሲ በተባሉ ኩባንያዎች ግንባታው እየተከናወነ ነው። ፕሮጀክቱ ሲጠናቀቅ በቀን ከአዲስ አበባ ከተማ የሚወጣ 1400 ቶን፣ በዓመት ደግሞ 420 ሺህ ቶን ቆሻሻ ተቀብሎ ወደ ኃይል የሚቀይርም ይሆናል። 53,000 ሜትር ስኩዌር ላይ ያረፈው ይህ ፕሮጀክት የአዲስ አበባ ከተማን ግማሽ ክፍልም የኃይል ፍላጎት የመሸፈን አቅምም አለው።